ሰላም ጤና ይስጥልን፣ እንደምን ሰነበታችሁ? ሀና ነኝ ከሀና Wellness። በድጋሚ ስለተገናኘን ደስ ብሎኛል። በዛሬው ዕለት የምንነጋገርበት ርዕስ ለስኳር በሽታ ተስማሚ የሆኑ ፕሮቲን ነክ ምግቦችን ነው የምንነጋገርበት። ፕሮቲን ወይም ደግሞ ገንቢ ምግቦች የምንላቸውን ከምን ምንጮች ማግኘት እንችላለን? ለስኳር ህመምስ ያለው ጥቅም ምንድን ነው? እያንዳንዱ ሰው ለጤናው ተስማሚ በሆነ ሁኔታ ምን ያህል ፕሮቲን መመገብ ይችላል የሚሉትን ዘርዘር አድርገን እናያለን ማለት ነው። ለቻናሉ ቤተሰብ የሆናችሁ በድጋሚ እንኳን ደህና መጣችሁ። ለቻናሉ አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። እንደዚሁም ደግሞ የደወሉን ምልክት በመጫን በተከታታይ የሚወጡ ትምህርቶች እንዳያመልጧችሁ ይሁኑ። በቀጥታ ወደ ትምህርቱ እንሄዳለን። እንግዲህ ገንቢ ምግቦች ለስኳር በሽታ በጣም ትልቅ የሆነ አስተዋጽኦ አላቸው። የስኳር መጠናችን በተስተካከለ ሁኔታ እንዲሄድ ከእያንዳንዱ የአመጋገባችን ስርዓት ላይ ገንቢ የሆኑ ምግቦችን መቀየጥ መጨመር አስፈላጊ ነው። ያለዛ የምንበላው ካርቦሃይድሬት ወይም ደግሞ ሙቀት ሰጪ ምግቦች፣ ኃይል ሰጪ ምግቦችን ብቻ ከሆነ ስኳራችን አንዴ ዝቅ አንዴ ከፍ እያለ ለተለያዩ የጤና ችግሮች ይጋርዱናል እና እነዚህ ፕሮቲን የሆኑ ምግቦች ለስኳር በሽታ ከዛ በተጨማሪ በርካታ የሆኑ ጥቅሞች አሏቸው። እስከ መጨረሻው ድረስ አብረው ይቆዩ እነዚህን ጥቅሞች ለመመልከት ማለት ነው። እንግዲህ ፕሮቲን ምንድን ነው? ወይም ደግሞ ገንቢ የምንላቸው የምግብ አይነቶች ምንድን ናቸው? Macronutrient ከምንላቸው macronutrient ሰውነታችን በብዛት ከሚያስፈልገው የምግብ አይነቶች አንዱ ነው። እነሱም የተገነቡት amino acid ከሚባሉ essential ከሆኑ compound ኦች ነው። እያንዳንዱ ሰውነታችን ውስጥ ያሉ ሴሎች በአጠቃላይ ፕሮቲን ያስፈልጋቸዋል በአግባቡ ስራቸውን ለመስራት። ፕሮቲን ስራቸውን ለመስራት ከማስቻሉ በተጨማሪ ደግሞ የተለያዩ የሰውነት አካላችን እንዲገነቡ ዋና አስተዋጽኦ የሚያደርግ የምግብ አይነት ነው። እንግዲህ ፕሮቲንን በአግባቡ ካለመመገባችን የተነሳ ስኳራችንን ከፍና ዝቅ ከማድረጉ በተጨማሪ ደግሞ በብዛት የሚፈጥራቸው በርካታ የጤና ችግሮች አሉ። ለምሳሌ kwashiorkor የምንለው ብዙውን ጊዜ በሶስተኛው ዓለም ላይ የምንኖር ሰዎች የሚያጋጥመን ከፕሮቲን እጥረት የተነሳ እንደዚህ ሆድ በጣም ይተልቃል፣ እግርና እግሮች ማበጥ ይጀምራሉ። ሆድ የሚነፋበት ምክንያቱም ጉበቶቻችን ፕሮቲን በቂ ባለማግኘት ምክንያት ስለሚያብጡ በዛ የተነሳ ነው ሆድ የሚያብጠው። እነዛ ያጋጥማሉ። Marasmus ደግሞ የሚባል አለ። እሱ ደግሞ እንደዚሁ ሰውነታችን ፕሮቲን ባለማግኘቱ የተነሳ ግርጥት ያለ ሰውነት የሚኖራቸው ህፃናት በተለይ እንደተወለዱ አካባቢ በቂ የሆነ ፕሮቲን ካላገኙ ይሄ ነገር ያጋጥማቸዋል። እንደዚሁም ደግሞ አስተሳሰባችን impaired እንዲሆን ወይ ደግሞ ትክክል እንዳናስብ ያደርጋል። የእጅ የእግር እብጠት ያጋጥማል በቂ ፕሮቲን ሳይኖረን ሲቀር። እየገፋ ሲመጣ ደግሞ ኦርጋኖቻችን ወይም ደግሞ የተለያዩ የሰውነት ክፍሎቻችን እንደ ጉበት የመሳሰሉት፣ እንደ ኩላሊት የመሳሰሉት ስራቸውን እንዲያቆሙ ማድረግ ሁሉ ይደርሳል። እንደዚሁም ጡንቻዎቻችን ደግሞ እንዲመነምኑ ያደርጋል። የበሽታ መከላከል አቅማችንም የተዳከመ እንዲሆን ያደርጋል እና ፕሮቲን በጣም በርካታ የሆኑ የጤና ጥቅሞች አሉት። ምክንያቱም ለስኳር ህመም በቂ የሆነ ፕሮቲን ካልበላን ለእነዚህ ነገሮች ተጋልጠን የመሰጠት እድላችን የሰፋ ስለሆነ ለዚህ ነው እነዚህን ህመሞች መግለጽ የወደድኩት። ታዲያ ምንድን ነው ሌላስ የፕሮቲን ጥቅሞች ምንድን ናቸው? ስኳር በሽታን በተመለከተ የመጀመሪያው satiety ወይም ደግሞ የምንለው ጥጋብ እንዲሰማን፣ ሰውነታችን satisfied ሆኖ ሆዳችን በቃ ሙልት ያለ እንዲመስለን ያደርጋል። ያ ደግሞ ከበቂ በላይ የሆነ ምግብ በልተን የሰውነት መጠናችን እንዳይቀንስ ያደርጋል። እንደዚሁም ደግሞ የስኳር መጠናችንን በአግባቡ ለመቆጣጠር ይረዳናል። ፕሮቲን ቀስ ብሎ ስለሆነ የሚፈጨው ያ ደግሞ የስኳር መጠን በአንድ ጊዜ ዥው ብሎ ወጥቶ ሌላ የጤና ችግር እንዳይፈጥርብን ይረዳልና በዚህ ሁኔታ ፕሮቲንን ሁልጊዜ diet ኣችን ውስጥ፣ የምንበላው ምግብ ውስጥ የተወሰነ ፕሮቲን መጨመር ያስፈልገናል ማለት ነው። ሌላው ነገር ደግሞ እንደዚሁ tissue ዎቻችን፣ የሰውነት tissue ዎቻችን በአግባቡ እንዲጠገኑ ያደርጋል። ስራቸውን maintenance ም ነው። ሰውነት በአንድም በሌላም ሁኔታ ይጎዳል እና ያ የተጎዳውን ደግሞ እንዲጠገን ፕሮቲኖች በጣም ወሳኝ የሆነ ስራ አላቸው። ኤንዛይሞች የምንላቸው፣ ሆርሞኖች የምንላቸው ሰውነታችን ውስጥ በጣም ከፍተኛ ስራ ያላቸው፣ ሰውነታችን እርስ በርሱ እንዲነጋገር፣ እንዲነቃቃ፣ ስራውን እንዲሰራ የሚያደርጉት እነዚህ enzymes እና ሆርሞኖች ወሳኝ ናቸው እና የሚሰሩት በፕሮቲን ስለሆነ ለዛ ሁሉ ነገር በጣም ጠቃሚ ነው ማለት ነው። ምክንያቱም ሆርሞን ለምሳሌ አሁን ኢንሱሊን ሆርሞን ነው። ለዚህ ነው ያነሳሁት። ኢንሱሊን ሆርሞን ስለሆነ በቂ የሆነ ፕሮቲን የማንመገብ ከሆነ፣ በተለይ አይነት 1 ያው ኢንሱሊን ስለማናምርት ችግር ላይኖረው ይችላል። ነገር ግን እንደዚሁ receptor ኦች አሉ፣ የምንወስዳቸውን በመርፌ መልክ የምንወስዳቸውን ኢንሱሊን ተቀብለው የሚያስተናግዱ receptors ስላሉ፣ እነሱም ደግሞ ከሆርሞን ስለሆነ የሚሰሩት ለዛም ያስፈልጋል። ስለዚህ እንግዲህ ፕሮቲን ከስኳር ከማስተካከል ባሻገር ደግሞ እነዚህ የመሳሰሉ ነገሮች እንዲሰሩ ያግዛል፣ ይረዳል ማለት ነው። ታዲያ ምን ያህል ነው መመገብ ያለብን? እያንዳንዱ ሰው በእድሜ በእድሜ ከፋፍለን እናየዋለን። ምን ያህል ፕሮቲን በቀን መመገብ አለበት እነዛ የጤና ችግሮች እንዳይደርሱበት፣ እንደዚሁም ደግሞ ሰውነቱ ጤናማ የሆነ ነገር እንዲኖረው ምን ያህል መመገብ አለበት? ህፃናት ከ2 ዓመት እስከ 18 ዓመት ያሉ ታዳጊ ወጣቶችን ጨምሮ ከ0.95 ወይም ከ9.95 ግራም እስከ 1.1 ግራም በኪሎ ግራማቸው መብላት አለባቸው። እዚህ ጋር ምሳሌ ለማሳየት እንግዲህ አንድ ወጣት 35 ኪሎ ግራም ቢሆን መብላት ያለበት በቀን ውስጥ ከ33.25 እስከ 38.5 ግራም ፕሮቲን መብላት አለበት በቀን። በተለይ ደግሞ የስኳር ህመምተኛ ስንሆን ይሄንን በእያንዳንዱ meal መከፋፈል ስላለብን በቀን ሶስት ጊዜ የምንበላ ከሆነ ቢያንስ ቢያንስ ነው ከ11 ግራም እስከ 13 ግራም ያህል ፕሮቲን በእያንዳንዱ ገበታችን ላይ ያስፈልገናል ማለት ነው። እንደዚሁም ደግሞ young adults ወይም ደግሞ ጎልማሳ የምንላቸው ደግሞ ከ0.8 እስከ 1.2 ግራም ፕሮቲን በኪሎ ግራማቸው ያስፈልጋቸዋል። ለምሳሌ 50 ኪሎ ግራም የሆነ ሰው ከ40 እስከ 60 የሆነ ግራም ፕሮቲን ያስፈልገዋል። ይሄንን በቀን ሁለቴ የሚበላው ከሆነ ይሄንን በሁለት ማካፈል ነው። በቀን አንዴም በቀንም ሶስቴ በሚበላበት ኪሎግራም ማካፈል እና በዛ መልኩ ፕሮቲንን ማግኘት ይቻላል ማለት ነው። እንደዚሁም ደግሞ ለአዋቂዎች እና ለደግሞ በእድሜ ለገፉ ለአዛውንቶች ደግሞ የሚያስፈልገው የፕሮቲን መጠን ለአዋቂዎች ከ1 እስከ 1.2 ግራም በቀን በኪሎግራም ያስፈልጋቸዋል። እንደዚሁ ደግሞ ለ senior citizen ለሆኑ 1.2 እስከ 1.5 ግራም በኪሎግራም ያስፈልጋቸዋል። እዚህ ጋር እንግዲህ እንደምናየው ለ senior citizens ወይም ደግሞ እድሜያቸው ለገፋ ለአዛውንቶች እናትና አባቶቻችን በዛ ያለ ፕሮቲን ነው የሚያስፈልጋቸው። እድሜ በገፋ ቁጥር የጡንቻዎች መሳሳት፣ የጡንቻዎች መድከም ስለሚያጋጥም በርከት ያለ ፕሮቲን መውሰድ አለባቸው። ዝቅ ያለ ካርቦሃይድሬት በርከት ያለ ፕሮቲን ነው መውሰድ ያለባቸው እድሜያቸው ከ65 በላይ የሆነ ሰዎች ማለት ነው። ስኳር ህመምተኛም ከሆኑ ልክ በዚህ መጠን ነው መውሰድ ያለባቸው። ይሄንን በሶስት ጊዜ የሚበሉ ከሆነ በቀን በሶስት አካፍሎ፣ ሁለት ጊዜ ከሆነ የሚያስፈልገውን total protein አጠቃላይ ፕሮቲኑን በዛ አከፋፍሎ መብላት ይቻላል። ታዲያ ከየት ነው ይሄንን ግራም ፕሮቲን ከምንድን ነው ማግኘት የምንችለው? ምን አይነት ምግቦች ናቸው እነዚህን ነገሮች ሊሰጡን የሚችሉት? ፕሮቲን ከሁለት አይነት ምንጭ ይመጣል። ከእንስሳ እንደዚሁም ደግሞ ከአትክልት የሚገኝ ነው። ከእንስሳ ያለው ፕሮቲን ብዙውን ጊዜ በርከት ያለ እንትን አለው፣ ፕሮቲን መጠን አለው። ከአትክልት የሚገኙ ደግሞ መካከለኛ መጠን አላቸው። ለምሳሌ ከስጋ፣ ከዶሮ፣ ከአሳ፣ ከእንቁላል፣ ከወተት ውጤቶች የመሳሰሉትን ማግኘት ይቻላል። እነ እርጎን እነ cheese ን ጨምሮ ከዛ ማግኘት ይቻላል ማለት ነው። እንደዚሁ ደግሞ ከአትክልት source የምንላቸው የተለያየ አይነት legumes እንደ ምስር፣ አተር፣ ሽምብራ፣ ባቄላ የተለያየ አይነት የአተር አይነቶችን እነሱን አጠቃለን ማግኘት እንችላለን። እንደዚሁ ደግሞ ከኦቾሎኒ ዘሮች chia seed ከምንለው እነሱን ከመሳሰሉ ማግኘት እንችላለን። እንደዚሁም ደግሞ ከጥራጥሬም quinoa፣ ከ brown rice ከነሱ የመሳሰሉት ፕሮቲን ማግኘት እንችላለን እና በርካታ የሆኑ source ኦች አሉን ፕሮቲንን የምናገኝበት፣ በበቂ መጠን በሚያስፈልገን መጠን የምናገኝበት። እነዚህ ነገሮች በየምግብ ሳህናችን ላይ መቀላቀል ከቻልን ማግኘት እንችላለን። ባለፈው እንዳዘጋጀሁት ሁሉ ለካርቦሃይድሬት ለሙቀት ሰጪ ምግቦች ለፕሮቲንም በርከት ያሉ ምግቦችን ምን ያህል ግራም ፕሮቲን እንዳላቸው እነሱን አካትቼ ያዘጋጀሁት information sheet አለ፣ ወረቀት አለ። እሱን description ኑ ላይ link ኡን አደርጋለሁ።
እሱን click አድርጋችሁ download አድርጋችሁ መጠቀም ትችላላችሁ። Variety እንግዲህ እየገነባን እየመጣን ነው ማለት ነው። ትላንትና ሙቀት ሰጪን አየን፣ ዛሬ ደግሞ ገንቢ የሆኑ ምግቦችን አየን። ነገ ደግሞ አንድና ትልቁ የሆነውን fat እናያለን። ከዛ በኋላ እነሱን አያይዘን ለእናንተ በሚስማማችሁ በምትወዷቸው ምግቦች እየመረጥን አብረን ደግሞ እንዴት አድርጋችሁ የ30 ቀን ሜኗችሁን ማውጣት እንደምትችሉ ደግሞ እኔ አይደለም ማወጣላችሁ፣ እናንተ ናችሁ። ስለዚህ እነዚህ የምግብ ዝርዝሮች ያስፈልጓችኋል። እነዚህን ተጠቅማችሁ አብረን እንዴት እንደምታወጡ እንግዲህ በቀጣዮቹ ቀናቶች ደግሞ አሳያለሁ ማለት ነው። እንግዲህ ዝርዝሮቹን እነዚህ ቅድም ያልኩትን በ attachment ማድረግ description ኑ ላይ ያሉ እነዚህን ዘርዘር ያለ ለማለት እንግዲህ 100 ግራም በሆነ የበሰለ ምግብ ውስጥ ምን ያህል የፕሮቲን መጠን እንዳለው ነው። ለምሳሌ ዶሮ የበሰለ እንትኑ ቆዳው የሌለው፣ ምክንያቱም ቆዳው በጣም ብዙ የሆነ ቅባትነት፣ ጤናማ ያልሆነ ቅባትነት ስላለው ቆዳ ባንበላ ይመከራል። 31 ግራም አለው። ተርኪ እንግዲህ እንደሚበላ አለ፣ የማይበላ አለ። ነገር ግን 29 ግራም አለው። Salmon የአሳ አይነት ነው። 25 ግራም አለ። ቱና በውሃ ያለው፣ በ can ሆኖ በውሃ ያለው፣ በዘይት ያለውን ስንገዛ ባንበላ ጥሩ ነው፣ ባንመገብ፣ ምን አይነት ዘይት እንደሆነ የሚጠቀሙት ስለማናቅ ነው። 26 ግራም አለው። እንደዚሁ ደግሞ እንቁላል እንደዚሁ ዝርዝሮቹን ማየት ይቻላል። የበግም የበሬም የፍየልም ስጋዎች ምን ያህል ፕሮቲን በውስጣቸው እንዳለ ዘርዘር አድርጎ የሚያሳይ በደንብ የተሰራ list ስለሆነ፣ የእኛን ሀገር ምግብ ባካለለ ሁኔታ ስለሆነ እሱን በደንብ መመልከት እንችላለን። እንደዚሁ ደግሞ ከእንስሳ ተዋጽኦ ደግሞ ያሉ ምግቦችን ምን ያህል ፕሮቲን እንዳላቸው እነሱም እንደዚህ ተዘርዝረዋል። ለምሳሌ እዚህ ጋር እንደ አተር 8 ግራም ፕሮቲን አለው። ምስር የበሰለ 9 ግራም ፕሮቲን አለው። እንደዚሁ ደግሞ ሽምብራ እሱም 8 ግራም አለው። ዘርዘር አድርገን ሁሉንም አይተናል እና እንድትጠቀሙበት ጋብዛለሁ በዚህ አጋጣሚ ማለት ነው። እንደዚሁም ደግሞ አቅማችሁ የሚችል ሰዎች ካላችሁ ይሄንን በአማርኛ ተርጉሞ ለሌሎችም ደግሞ ለማጋራት ትችላላችሁ። ያንን ተጠቅማችሁ፣ የተዘረዘረውን list ተጠቅማችሁ ብዙዎች እንድትጠቀሙበት እንድታደርጉ በዚህ አጋጣሚ ጋብዛለሁ ማለት ነው። ታዲያ እንግዲህ እንዴት አድርገን ነው ገበታችን ላይ የሚያስፈልገው ይህን ያህል፣ ይህን ያህል፣ ይህን ያህል ተባብለናል እና ባለፈው እንግዲህ አትክልታችን ግማሹን ሰሃን 50%ቱን የሚይዘው አትክልት ነክ ነገር ነው። እንግዲህ ሰሃናችን በአንድ ሰሃን ስንበላ ማለት ነው። የተለያዩ አይነት አትክልቶች starchy ያልሆኑ፣ ለምሳሌ ድንችን፣ ቀይ ስርን አያካትትም። ግን ከዛ ውጭ ያሉ አትክልቶች በአጠቃላይ በሰሃናችን ግማሽ መሞላት አለባቸው። ከዛ ደግሞ ሩቡን እንደዚሁ በተለያዩ ጥራጥሬዎች የእኛን እንጀራን አካቶ ትንሽም ፓስታ ብትሆን ትንሽም rice ብትሆን አንድ አራተኛው ያንን ይይዛል። አንድ አራተኛው ደግሞ ፕሮቲን ነክ መሆን አለበት ወይም ደግሞ ገንቢ የምንለው የምግብ አይነት መሆን አለበት። ከጥራጥሬ አይነቶች ሊሆን ይችላል፣ ከአሳ ዘሮች ሊሆን ይችላል። ከተለያየ አድርገን በዚህ የምግብ ስርዓት ከሆነ የምንከተለው ስኳር መጠናችንም ይስተካከላል፣ ጤናችንም በአግባቡ ይጠበቃል ማለት ነው። እንግዲህ ለምሳሌ ደግሞ እንዲህ ለማሳየት 100 ግራም ማለት ምን ያህል እንደሆነ ለማሳየት እዚህ ጋር አለ። እነሱን በተመለከተ ደግሞ እንደዚሁ በቀጣዩ ቀን የምናየው ነው። በምን እንዴት አድርገን መለካት የምንችል፣ ብዙ ሚዛን የሌለን ሰዎች አሉ። እኔ አሁን የምግብ ሚዛን መጠቀም አልወድም እና እንደዚሁ አያት ቅድመ አያቶቻችን ወላጆቻችን ባስተማሩን የልክ መጠን ነው ብዙውን ጊዜ የምለካው እና እነሱ አይነት ነገሮችን መሳሪያዎችን በአይናችን መለካት የምንችላቸው ነገሮች ምን እንደሆኑ በቀጣይነት እናያለን ማለት ነው። ይሄን እንደዚሁ ለ visual እንዲሆናችሁ ነው እዚህ ላይ ያረኩት ማለት ነው። እንግዲህ ስለ ፕሮቲን ብዙ ተማማርን። ገንቢ ስለምንለው ምግብ ምን እንደሆነ፣ ከምን ምንጮች እንደምናገኘው፣ በምን ያህል መጠን መብላት እንዳለብን፣ ጥቅሞቹ ምን እንደሆኑ፣ በአግባቡ ደግሞ ካላገኘን ሊያስከትል የሚችለው የጤና ጉዳቶች ምን እንደሆኑ አየን፣ ተማማርን። ይህ ትምህርት እንደጠቀማችሁ እንዳስተማራችሁ ተስፋ አደርጋለሁ። ጠቅሞናል ካላችሁ የ like button ኑን በመጫን ለሌሎችም ትምህርቱ እንዲደርስ ያድርጉ። እንደዚሁም ደግሞ ትምህርቱን ለሌሎች በተለያየ social media ዎቻችሁ ላይ ትምህርቱን በማጋራት ሌሎችም እንዲጠቀሙ ያድርጉ እላለሁኝ። እስከ መጨረሻው ድረስ አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁ። በቀጣዩ ቀን እስክንገናኝ ድረስ መልካምና የተባረከ ጊዜ ይሆንላችሁ።